ጌታ ይባረክ። ዛሬ በልቤ ላይ የሞላውን ማካፍላችሁ እግዚአብሔር ማንን ነው ከፍ ለማድረግ የሚመጣው ብላችሁ ጻፉት። የምትጽፉ ሰዎች እግዚአብሔር ማንን ነው ከፍ የሚያደርገው? ብዙ ጊዜ የብዙ ጴንጤ ህይወት እንደ አጋጣሚ ነው የሚኖረው። የሆነ ቦታ ሞገስ ያገኛል፣ አጋጣሚ። የሆነ ቦታ ሞገስ ያጣል፣ አጋጣሚ። ከእግዚአብሔር ጋር የሚኖርበትን የመለኮት principle ብዙ ጴንጤ አያውቅም። ለዚህ ነው ብዙ ብዙ እኛ ኢትዮጵያ ውስጥ እኛ ሀገር ላይ የተቀቡ ሰዎች፣ ሞገስ ያገኙ ሰዎች፣ ከፍታን ያገኙ ሰዎች ሳናቀው ከዛ ከፍታ ይወርዳሉ። ከዛ ተመልሰው መውጫውን አያውቁትም። ለምን እንደወረዱም አያውቁትም። እንዴት እንደሚወጡም አያውቁትም። ከእግዚአብሔር ጋር አብሮ የሚያኖር የ life principle አለ። ነቢይ ሄኖክ አሁን almost አገልግሎት ላይ ወደ 21ኛ ዓመቴ ነው እና 21 ዓመት እንዴት አገለገልክ ብትለኝ 21ዱን ዓመት ቆምጫባው ጠንካራ ጴንጤ ሆኜ አይደለም። ደክሞኝ ያውቃል፣ አቅቶኝ ያውቃል፣ መቆም ደክሞኝ ያውቃል። ማልገምተው ነገር ውስጥ ራሴን አግኝቼው አውቃለሁ። በዛ ሁሉ ግን እንዴት ቀጠልክ ካልከኝ እግዚአብሔር ያስተማረኝ ግን principle አለ። ከእግዚአብሔር ጋር አብሮ መቀጠልን። እዚህ ጣራ ላይ በመሰላል ብትወጣ ከዚህ ጣራ ላይ መውረድ ያቅታል። ለምን? እንዴት እንደወጣ ታውቀዋለህ። በሄሊኮፕተር አምጥተው ካስቀመጡስ እንዴት ትወርዳለህ? አንዳንድ ሁኔታዎች፣ አንዳንድ ከፍታዎች፣ አንዳንድ ክብሮች ወደ ህይወታችሁ እንዴት እንደመጡ ካወቃችሁ ከዛ ክብር ጋር መቆየት ትችላላችሁ። ልክ ነው የማወራው? የማወራው ልክ ነው። አንድ ነገር ሁላችንም እንድናቅ የምፈልገው ሁላችንም በሆነ ጉዳይ limited ነን። ማንም ስፓይደርማን የለም እዚህ ውስጥ። እኛ ሀገር ታውቃለህ፣ እብሪትና ትቢት እንደ ጀግንነት ነው የሚታየው። እብሪትና ትቢት ደግሞ ከመንፈስ ዓለም ለሚመጡ እርዳታዎች ዋና መዝጊያ በር ናቸው። እኔ ታውቀኛለህ፣ ምንም ባይኖረኝም ታውቀኛለህ አይደል? ልክ ልኩን እየነገርኩት ነው የምኖረው ሲል አላየም። የሚያስቅ እኮ ነው። እኛ ሀገር ታውቃለህ፣ ደሞዝ የሚከፍለውን አለቃ ሰድቦ እንደ ክብር የሚያወራ ሰው ያለበት ሀገር ነው። ተናገርኩት እኮ ከዛ ያባራላ፣ በርን ዘግተህ ቁጭ ትላለህ። ሳይኖርህ መወጠር፣ ሳትችል መነፋፋት። አንዳንድ ጊዜ እኮ ይገርመኛል። እኛ ሀገር ምሳ በልተህ ካልከፈልኩ ብሎ እሪ የሚለው ሰውዬ ኪሱ ባዶ ነው። እኔ ብዙ አውቃለሁ፣ ብዙ አውቃለሁ። አንዳንዴ ዝም ብዬ የማየው ሰው አለ። እንደሌለው ነግሮኝ ጠዋት ኪሴ ባዶ ነው 1000 ብር ብሎኝ 3000 ብር ምሳ ላይ ካልከፈልኩ ግብግብ ሲፈጥር this is by our country። እና ይሄንን እንደ ጀብዱ ነው የሚታየው፣ እንደ ጀግነት እጅ አይሰጥም። ዛሬ እጅ እንድትሰጥ ነው። ሰበር በል። መንፈሳዊ ዓለም አይወድም ይሄ። እግዚአብሔር ሊያከብር ሲመጣ፣ ሊያነሳ ሲመጣ ሰበር ያለ ሰው ነው የሚፈልገው። አንዳንድ የእግዚአብሔር ቅባት እላያቸው ላይ የነበረ፣ actually እኔ ጸጋ ምናምን ይላጫል አልልም፣ ታውቃላችሁ። ግን ምንድን ነው ከጸጋ ሰው ይጎላል። እየገባችሁ ነው ላውራ። ሁላችንም በሆነ ጉዳይ እጃችን እምቢ የሚለን እኮ አለ፣ የሚያጥርብን። እንዴ ተው ቆይ፣ የእኛ ሀገር ዋና ሀብታም ማን ናቸው? እ ሻህ አላሙዲ ናቸው አይደል? አያስቀናም ሀብታቸው? አረ ደስ አይልም። በግል እኮ አውሮፕላን ይሄዳሉ፣ የራሳቸው አላቸው። እንደ አንተ ቪትስ የሚያደርጓት እኚህ ሰውዬ ኢትዮጵያ መምጣት እኮ አልቻሉም። እዛው ነው walk የሚያደርጉት። መምጣት ይችላል። የሆነ ነገር አቃታቸው። አያ ይሄ ሁሉ ገንዘብ እያላቸው ሁላችንም የሆነ የሚያቅተን ነገር እኮ አለ። ይሄ ማለት by the way በኃጢአት ምክንያት ከመውደቃችን የመጣ አይደለም። Because of you are human። በሚሞት በሚበሰብስ ስጋው ስለምትኖሪ ብቻ የሆነ የሚያቅትሽ ነገር አለ። ለሱ ቀላል የሆነው ለአንቺ ከባድ ይሆናል። ለአንቺ ቀላል የሆነው ለሱ ከባድ ይሆናል። የሆነ ነገር አለ ሁላችንን የሚከለክልን። መንፈሳዊ ዓለም ግን ለየትኛው መከልከል ያዘጋጀው ኃይል አለ። ሰው ቢኖር ምን አለ? ጩሁና አንዴ አሜን በሉስ። ለየትኛውም አለመቻላችን ነው ጸጋ የተዘጋጀው። በደንብ ስማ። ጸጋ by the way አንድ ነገር ብቻ አይደለም፣ ብዙ ነው። መጽሐፍ ቅዱስ ጸጋውን በእውቀት አበዛልን ይላል። በጸጋ ድናችኋል ይላል። ዓለማዊ ምኞትና ኃጢአተኝነትን የሚያስክድ ይላል። ጸጋ የሆነ ጎዶሎ ነገር ሲያገኝ የሚገባ ጉልበት ነው። አይ ሰው የለም እባክህ ካላቦን ያላ። ለዚህ ነው መጽሐፍ በጸጋ ላይ ጸጋ ነው የሚለው፣ አንድ አይደለም። እርግጠኛ ሆኜ ልናገር አይደል፣ ዝናብ ሲመጣ መሬትን ሁሉ እንደሚያርስ ዛሬ እዚህ ቤት የገባ ሁሉ ጸጋ ተደርቦለት ይሄዳል። ሻላካባን ያናካቶ ጸጋ ከፍታ ላይ መውጫ ነው። ሰው ባገኝ ምን አለ አባጋ። አንዳንድ እኮ ለመነገድ ጸጋ ይበዛለታል፣ ለማስተማር ጸጋ ይበዛለታል፣ ለመስራት ጸጋ ይበዛለታል። የእኛን አለመቻል የሚሸፍን የመለኮት ኃይል ነው ጸጋ። አንድ እንቁላል ጉሊት ሄደው መሸጥ የማይችልን ሰውዬ እግዚአብሔር investor አረግሃለሁ ይለዋል። አንድ እንቁላል መሸጥ አይችልም ሰውየው። እግዚአብሔር አረግሃለሁ ሲልህ የሆነ የመነገድ potential ውስጥ አይቶ አይደለም፣ ሊያረግህ እንደሚችል ያምናል። ማለት እኮ ይኸውልህ እኔን ነብይ አረገዋለሁ ሲል እናቴ ለጥሩ ልጅነት ነው የምትጸልይልኝ፣ ለነብይነት እኮ አይደለም፣ ለደህና ልጅነት። ቢያንስ እንደው ጫቱን፣ ሲጋራውን፣ አሽሹን ቢያቆም ነው ጸሎቷ አይደል? ስለ ነብይነት አይደለም የሚያስብሽው። ለደህና ልጅነት፣ ለጥሩ ልጅነት የምትጸልይለትን ልጅ ዓለምን የሚዞር ነብይ ያደርገዋል። ወይ ጉድ! ዓለሙን ትቶ 20 ቀበሌ መዞር ባቆመልኝ፣ በጊዜ ቤት በገባልኝ ነው እኮ እሷ። You see the difference? No, no፣ እኔ የማየው ሌላ አለ። ሰውም ያላሰበውም አንተም ያልገመትከውን ይሄ ጸጋ ያደርጋል። ሸባ አንዴ ጸጋ በይ እስቲ። አንተ 10 እና 15 ካሴት አልበም መዝሙር የሰሩ ልጆች እኮ ድምፃቸው ያስቃል። ጸጋ ካልሆነ ማን ይሰማቸዋል? ማለት ጸጋ ይሄኛው እጅ ከሌለ ይሄ እጅ ይሆናል። ምንድን ነው የጎደለ? እኔ አሁን ኪሴ ውስጥ ስንት ብር አለ? ስንት አለ? ኔፕ ነው፣ ምንም የለም። ኪሴ ውስጥ የለም።
በሰጠሁት የሚል አለ። አሁን እዚህ ውስጥ ለምን መሰለ? የለኝም ስላልኩ ነው። ኪስ ባዶ ከሆነ ምሳ የት እንብላ ምናምን ካልክስ ጭራሽ ብድር ይጠይቀዋል። ባዶ ነህ እኮ። መንፈሳዊ ዓለም ሊሰጥ ይፈልጋል፣ ግን you have to claim ባዶ መሆንህን ተናገር። ኢሳይያስ ምዕራፍ 57 ቁጥር 15።
ለዘላለም የሚኖር።
አሁን ስሙኝ፣ እንደዚህ አይነት ሂውጅነት አየህ፣ ይህ እኮ ከባድ ነው። አንዴ ስለለመድነው እንጂ ለዘላለም የሚኖር
ስሙ ቅዱስ የሆነ።
ቆይ አንዴ፣ ለዘላለም በሚኒሊክ ጊዜም የነበረ፣ በጃንሆይም ጊዜ የነበረ፣ ጓድ መንግስቱ ኃይለማርያም ሲመጡም ሲሄዱም የነበረ፣ አቶ መለስ ዜናዊም ሲነግሱም ሲቀበሩም የነበረ፣ Brother አብይም እያለ ያለ፣ ይህ እኮ ከባድ ለዘላለም ማላኮቫ። እኔ ስለ አያቴ ላወራልህ እችላለሁ። አያቴን አስታውሰዋለሁ፣ መልካቸው ምናምን አስታውሰዋለሁ። ስለ ቅድመ አያቴ እኮ ላወራ አልችልም። ሲያሳዝኑ የምላቸው አይደሉም። ሞተው ከፈረስ ወደቁ ምናምን ቢሉኝ አልልም፣ አላቃቸውማ። ይሄ እኮ ለዘላለም። አንተ ሰው ባገኝ ምን አለ? እስቲ አንዴ የኔ አምላክ በል፣ በዘላለም ውስጥ ነው ያለው። እየሰማሽ ነው? ምን አይነት ነው? እስቲ ንገረኝ አንዴ።
ለዘላለም የሚኖር ስሙም ቅዱስ የሆነ ከፍ ያለው ልዑል እንዲህ ይላል።
ስሙ ቅዱስ የሆነ ከፍ ያለው ወያላ ባሸማሃታስ፣ ለዘላለም የሚኖረው ስሙ ቅዱስ የሆነው ከፍ ያለው ልዑል እንዲህ ይላል። ምን ይላል?
የተዋረዱትን ሰዎች
የተዋረዱትን ሰዎች
መንፈስ ሕያው አደርግ ዘንድ
መንፈሳቸውን ሕያው አደርግ ዘንድ
የተቀጠቀጠውን ልብ ሕያው አደርግ ዘንድ የተቀጠቀጠና የተዋረደ መንፈስ ካለው ጋር በከፍታና
የተቀጠቀጠውን ልብ ሕያው አደርግ ዘንድ የተቀጠቀጠና የተዋረደ መንፈስ ካለው ጋር በከፍታና በተቀደሰ ስፍራ እቀመጣለሁ።
በተቀደሰ ስፍራ እቀመጣለሁ።
ዛሬ ኃይል የሌለው ሰው ከፍ ሲል ታያለህ። እኔ አለ I'm here አለ። በጌታ አዳምጪ፣ በጌታ እኔ እግዚአብሔር አምላክ ምስክሬ ነው። ከክብር ላለመውረድ ትፈልጋለህ? ሁሌ እየተለመንክ መኖር ትፈልጋለህ? ኧረ አናግረኝ። ሁሌ እንዲህ እንዳማረብህ መኖር ትፈልጋለህ? ዛሬ ማስተምረውን ስማኝ። ከጸጋ አትጎልማል። ይባ ገፋን ያሳሃ እላይ ላይ እናገራለሁ፣ ከዛ እናንተም ላይ እናገራለሁ። መቼም በባዶ አትታየም፣ ተዋርዳ አትታይም፣ አንሳ አትታይም። ይሁን አለ። የኔ ክልል የት ነው አለ። አንድ ለዘላለም ነው የምኖረው። ናጋቫኒያስ ስሜት ቅዱስ ነኝ፣ ልዑል ነኝ፣ በከፍታ ነው የምኖረው። ግን አለ የኔን attention አለ እታች ያለ ሰው ጋር ነው አለ። ቆይ አንዴ፣ እታች ሆነ ግን አትወጣጠር። ኃይል የለኝም ካልክ፣ ሰበር ያለ ልብ ካየው፣ ቆይ አንዴ፣ ከዚህ ከጉባኤ ሁሉ ብድግ አድርጌ እዚህ ጋር የማመጣው ማንን ነው? ቆይ ወረድኩ፣ ከዛ አነሳሁት፣ ይዤው ወጣሁ። ለምን ይመስልሃል አንተን ያላቀፍኩ? ላንሳ እንዴ? እንዲህ ብድግ አድርጌ እዚህ ጋር ያመጣሁት ለምን ይመስልሃል? ቀሎኛል፣ ቀለል ብሎልኛል። ላከብረው ስል ላከብረው ስል dialogue አልነበረም። ላከብረው ስል ቆይ እንነጋገር ከማንሳት በፊት አላለኝም። ላከብረው ስል እኔ ራሴ እኮ መሄድ እችላለሁ አላለኝም። ላከብረው ስል ቆይ አንድ ጊዜ ላስብበት አላለኝም። ቀለል ብሎኝ አንስቼዋለሁ። የሆነን ሰው እግዚአብሔር ቀሎት ያነሰዋል ዛሬ። የሆነ ሀዲጋ ሰው አንተን የማይገምትበት ከፍታ ላይ ትወጣል። አበኔር አሁን እኮ እዚህ ጋር ነበረ። አበኔር ገና አመቱ ነው። አንድ አመት ከምናምኑ ነው። በጄፒኤስ ቲቪ ስሰብክ ይታያል እኮ አበኔር አቅፌው። አበኔር ለዚህ ምንም አስተዋጽኦ አላረገም። ምንድን የጠቀመው አበኔርን እዚህ ጋር ለመታየት፣ ከኔ እኩል እዚህ ጋር ለመቆም? ቀለል ማለቱ ነው የጠቀመው። ሳነሳው እንነጋገር አላለኝም። ቆይ አንድ ጊዜ አላለኝም። ሳታናግረኝ ትወስደኛለህ እንዴ አላለኝም። አንተ እግዚአብሔር ይፈልጋል ለካ። እኔ አሁን የትንቢት መንፈስ ይመጣብኛል። አንተ እጅ የሌለበት ከፍታ ውስጥ ትገባል። ይሄንን ተዋርዶ አገኘሁት፣ ቀሎ አገኘሁት፣ የተሰበረ ልብ ይዞ አገኘሁት። እሱን ይዤው አለ በከፍታ ስፍራ። ይኸውልህ የእግዚአብሔር አቅም ሁልጊዜ ቀላል ሰዎችን ይፈልጋል። ይኸውልህ መጽሐፍ ቅዱስ እንደዚህ ይላል፣ የእግዚአብሔር ዓይኖችንና በምድር ዙሪያ ይሽከረከራሉ የሚል አለ አይደል? ዘካርያስ ላይ በምድር ዙሪያ ሲሽከረከር ግን ማንን ነው የሚያየው ካልከኝ፣ እኔ ግን አለ ወደዚህ ወደ ትሁት በቃሌም ወደሚንቀጠቀጥ ሲሽከረከር የት እንደሚያርፍ ታውቃለህ? አይኔ አንድ ልቡ ሰበር ያለ ትሁት ሰው ካገኘው ለተአምራት፣ ለክብር፣ ለበረከት እግዚአብሔርን የሚጎትት ልብ ዛሬ ይገጠምላል። ሰው የማይችለው ከፍታ ተዘጋጅቶልሻል። Mutual ነው የሚባለው። ይሄ እኩያ ምንድን ነው የሚባለው? አንድ አይነት ኮሌጅ፣ አንድ አይነት ትምህርት፣ አንድ አይነት የትምህርት ደረጃ፣ አንድ አይነት ከአንድ አይነት ሊያወጣ ማስተገፋን ያናካ አረ ግድ የለህም እግዚአብሔር ይኸውልህ እኩዮች ያላዩትን ክብር ያሳይሃል። እንድትጽፉት ልስጣችሁ። አንድ ኢሳይያስ 66 ቁጥር 1 ናውጣልኝ። 66 ቁጥር 1።
እግዚአብሔር እንዲህ ይላል፣ ሰማይ ዙፋኔ ነው።
አሁን በደንብ ስሙኝ። እግዚአብሔር ስለ ራሱ ነው የሚናገረው። ሰማይ አሁን ያለበትን ክልል ይዩት። ቅድም የተዋረደ መንፈስና የተዋረደ ልብና የተቀጠቀጠ መንፈስ ያለው ሰው ካገኘው ከእርሱ ጋር በከፍታ ስፍራ እቀመጣለሁ። እዚህ ዙፋን ላይ እዚህ ክብር ላይ ነው ማስገባው ነው። አንዴ አሁን እኔ እዚህ ብዙ ታምር አይተናል አይደል? ከ50 ሰው በላይ በየሳምንቱ ጌታን ይቀበላል። የሞተ ሕፃን እዚህ ጋር ሲነሳ አይተናል። ቅድም የመሰከረችው እህቴ ተአምር ነው። በቀደም የነበሩ ዓርብ ዕለት የነበሩ ምስክር ብዙ ተአምራት አይተናል አይደል? ተገርመናል፣ ተደንቀናል አይደል? እነዚህ በሚሰሩ ተአምራቶች አብሬ ከበርኩ እንጂ እኮ ዋናው እሱ ነው። ሐኪም ያቃተውን ነው የሰራው አይደል? አየህ፣ እግዚአብሔር ኃይል የሌለው ሰው አገኘ፣ የማይችል ሰው አገኘና እንደማይችል ደግሞ አልደበቅኩትም። ኃይል የለኝም ጉልበት የለኝም ስለው ና አለና የሱ ከፍታ ላይ አስገባኝ። እኔ ልንገራችሁ፣ ስለ አገልግሎት ብቻ አይደለም፣ ንግዳችሁን ይቀላቀለዋል። በጸጋ ትምህርት ቤት መበጣጠስ እንዳለ ታውቃለህ። ሸሊያላስ እነ ዳንኤል በልጠው ተገኙ እኮ።
ይሄ ጸጋ መልክ እንደሚሆን ታውቂያለሽ? መወደድ እንደሚሆን for some reason ከተሰበሰበ ሰው አንተን ይመርጡሃል። ይንጫጫሉ። ምኗን አይቶ ነው? ምኑን አይተው ነው? እሱ ከማበልጦ ነው። አያውቁትም። አንድ የበለጥኩበት ጉዳይ እውነታቸውና ሰው ነኝ እውነታቸው እንደውም ያውጡልኛል። አቃቂር እንትን አይደለም እናናቀው እንትን አለ ምን እንትን አይደለም እንዴ እያሉ ትበልጣለህ። አሁን ይኸውልህ ይሄን ጸጋ ትፈልገዋለህ ወይ ወይስ ብቻህን አፈርፍሬ በላችኋለሁ ምናምን እያልክ ነው? ትፈልገዋለህ? ሱቅሽ ላይ፣ ስራህ ላይ፣ ቢዝነስ ላይ እያየው ስለሆነ በመንፈሴ የሙሴ በትር የጠንቋይና የአስማተኛውን እባብ እንደዋጠች የእናንተ ስራ የብዙዎችን ይውጠዋል። አቤት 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 አቤት! የሆነ ውጦ ቁጭ የሚል ሰው አለ። እግዚአብሔር ጸጋ ልቀጥል። ይሁን እግዚአብሔርን እዩት። እኔ አለ ሰማይ ዙፋኔ ነው፣ ከዛስ ምድር የእግሬ መረገጫ
ምድርም የእግሬ ማረፊያ ናት። ታዲያ የምትሰሩልኝ ቤት የማርፍበት ስፍራ የቱ ነው? እነዚህን ነገሮች ሁሉ እጄ አልሰራችምን?
አሁን ይኸውልህ ምንድን ነው የምታመጣልኝ? 10 10 ሺህ አስረ ብትመጣ እኔ አይደል የሰጠው? በጆን እያለ ምን ይዛ አመጣም ገንዘብ እኔ አይደል የሰጠው? ምን ይገርመኛል? አልደነግጥም አለ እግዚአብሔር። ከው አታረገኝም አለ። ይሄ ሙሉ ቸርቹን ጣራውን ወርቅ አረጓለሁ ከው አልልልህም አለ። አልደነግጥም በአንተ። ቀጥልልኝ።
እንዲገኙስ ያደረግኩት እኔ አይደለምን? ይላል እግዚአብሔር።
አንተ መያዝ ገረመ ገረመ። ወርቅና ብሩን መኪናውን ሀብቱን መያዝ እንዲፈጠሩ ያረኩት እኮ እኔ ነኝ አለ። እሺ ከዛስ?
ነገር ግን እኔ ወደዚህ ትሑት ወደ ሆነውና መንፈሱ ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ። ነገር ግን ወይፈን የሚሰዋልኝ ሰውን እንደሚገድል ነው።
ይኸውልህ በቃ እኔ የሚማርከኝ ልብ አለ። የኔን attention የሚይዝ ልብ አለ። እንግዲህ ብዙ ጊዜ ነው ስለ ልብ ማስተምረው። ቆይ እኔ እኮ አሁን አምጥተህ 1 ሚሊዮን ብር እዚህ church ብሰጥ ደነግጣ ክውላል ማለት ክው ስለ faint ሆናል ምናምን አለ ደስ ይለኛል። ትልልቅ ብር ስሰጥ ደስ ይለኛል። ለ church የሆነ ነገር ገዝተህ ብሰጥ ደስ ይለኛል። እኔን ክው የሚያደርገኝ አለ እግዚአብሔር። አይኔን የሚይዘው ሰበር ያለ ልብ ወደዚህ ወደ ትሁት በቃሌም ወደሚንቀጠቀጥ ሰው እመለከታለሁ። ይሄ ትልቁ እግዚአብሔር አብሮ ሊሰራ አቅም የሌለው ሰው ይፈልጋል። እርግጠኛ ሆኜ ልንገራችኋል። Specially አዲስ ኪዳን የኃይለኞች አይደለም፣ ደካሞች መጥተው የበረቱበት ነው። ቆይ አንዴ በደንብ ስሙኝ። ኢየሱስ ሲሄድ ስንት ሐዋርያት ቀሩ? 6፣ 11። አንዱም ራሱን አጥፍቶ ነው፣ ቀንሶት ሳይሆን ራሱን ቀንሶ ነው። እሺ 11 ቀሩ። ኃይልን እስክትቀበሉ ከኢየሩሳሌም አትውጡ አላቸው። መንፈስ ቅዱስ በእናንተ በወረደ ጊዜ በይሁዳ በሰማርያ ከዛ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ አላቸው። ምን እስክትቀበሉ? ኃይል። እኔ ምን ላድርጋችሁ? ቆይ የሚመሰክሩት ምንድን ነው? ኢየሱስ ሞተ፣ ተነሳ፣ በዓይናችን አይተናል ነው አይደል? ይሄ ጉዳይ አይተዋል አላዩ? አይተዋል አይደል? ብታይም ያለ ኃይል አትችሉም።
እናቴ ትሙት አይቻለሁ በአይኔ በብረቱ በዚህ በድቡልቡሉ በጥቁሩ አይደለም የምትለው ኃይል። ወንጌላችን በቃል ብቻ አይደለም፣ በብዙ ኃይል። ሻዳጋቢያናቶስ አየህ፣ without grace ተጨማሪ ነገር ያስፈልጋል። እንዴ አይቻለሁ እኮ፣ አውቃለሁ እኮ፣ የተሰቀለበትንም አይቻለሁ፣ ኢየሱስ ሲነሳም አይቻለሁ፣ መቃብሩ ባዶ አይቻ no, ኃይል ይፈልጋል ጉዳዩ። ኃይል ትፈልጋለህ እስከምትቀበሉ ከኢየሩሳሌም። ኃይሉ የወረደው የት ነው ካልከኝ፣ በር ዘግተው helpless ለሆኑ ሰዎች። እሺ ቆይ፣ 11ዱ የኢየሱስን ትንሣኤ መስክረዋል፣ መስክረዋል። ከሁሉ ይልቅ ግን የክርስቶስን ምስጢር የገለጠው ማን ነው? ጳውሎስ ነው። ጳውሎስ ነበረ። ለምንድን ነው በጳውሎስ የበለጠው? ለምንድን ነው በጳውሎስ የበለጠ የተገለጠው? ደጋግመ የጳውሎስን መልእክቶች ከሁሉ ለማንስ ይላል። በመጨረሻ ከሁሉ ለማንስ ቾልጎሞዲዮሳ ወሰን የሌለውን የክርስቶስን ጸጋ የተትረፈረፈውን ለአሕዛብ እናገር ዘንድ ከሁሉ ለማንሰው ለእኔ ጸጋ ተሰጠኝ። አባካፎኒያና ዲያሎሴካ አንድ የሚፈራ ትንሽ ሰው ግን አለ እዚህ ቤት። ብቻዬን አይደለሁም አይደለ? ሀተገበሪ ፋዲያላ ካባ እንደገና ይተዋወቁሻል። እንደገና ይተዋወቁሻል። እንደገና ያውቁሃል። ጸጋው ይመጣና ሌላ ሰው ያደርግሃል። ራዲጋስቶቬን ዳጊያቦሳ አበንበርኪባ በጋንቱራ ዲጋበረፊዲያሳ በሚሰራበት ቦታ የሚመረጥ ሰው አለ። አባጋፋኒያናሳ ትንሽ ነኝ ይላል ግን ያሸንፋል። ኃይል የለኝም ይላል ግን ይረታል። ምን አለኝ ይላል ግን ይሰማል። ጃፓንያ ማካባ እታካፋንያ ናከማ አንተ በሰው ጭን አትደሰትም አለው እኮ። አንተ በፈረስ ጭን አትደሰትም፣ በሰው ጉልበት አትደሰትም፣ በሰው ጽድቅ አትደሰትም። ኃይል የሌለው ካገኘ ግን ለሱ ድልን ትሰጠዋል። እግዚአብሔር ሁል ጊዜ if you are a man of prayer፣ አንተ የጸሎት ሰው ከሆንክ፣ ያው ጸሎት የተንበረከከ ሁሉ እየጸለየ እንዳልሆነ ነቅተንበታል። Really spiritual ሰዎች፣ መንፈሳዊ ሰዎች፣ የሚጸልዩ ሰዎች። አሁን ለምሳሌ እኔ በጣም የምወደው አንድ ወዳጅ አለኝ፣ ነጋዴ ነው። እርግጠኛ ነኝ ስንት ዓመት አውቀዋለሁ? 17 ዓመት አውቀዋለሁ። የዛሬ 17 ዓመት ቪትስ ከዱባይ ሲያመጣ አውቃለሁ። ሁለት ቪትስ አመጣ ሲባል ሁለት ቪትስ። ከዛሬ 17 ዓመት ጀምሮ ግን የማውቀው ይሄ ሰው አርብ አርብ ከቤቱ አይወጣም። አርብ አርብ ምን ይሰራል? ይጸልያል። ናዝሬት ነበር የሚኖረው። አሁን እዚህ ቦሌ ነው የሚኖረው። በጣም ትልቅ ቤት አለው። Still አርብ አርብ አይወጣም። ያኔ ስለ ሁለት ቪትስ ነው ያወራው አይደል? አሁን በተደጋጋሚ በመንግስት ከፍተኛ ዶላር አስገቢ ተብሎ የሚሸለም ትልቅ ነጋዴ ነው። ልጅ ነው። 30ዎቹ ቤት ውስጥ ነው እድሜው። የሚያምር ልጅ ነው። ጎረምሳ ነው። አራዳ ነው። Smart ነው። International business meeting ኦችን የሚያደርግ ትልቅ ሰው ነው። አርብ ግን ይንበረከካል። ምን ማለት መሰለ? ይሄ ሁሉ ብር እያለ አቅም የለኝም፣ መንግስት እየሸለመኝ ነው፣ ኧረ ያላንተ አልችልበትም። ብዙ ሰው check ብታደርገው የማይጸልየው Check አድርገው። ብዙ ጴንጤ አይጸልይም። አሁን ለምንድን ነው ካልከኝ ጉዳይ ውስጥ እግዚአብሔር እንዲሳተፍ እድል ፈንታ እየሰጠ አይደለም። እስቲ ልንገርህ፣ ቤት ለመስራት አስበሃል። ስንት መሐንዲስ አወራህ፣ ስንት የሰሩ ሰዎችን አወራህ፣ ስንት ብረት አስመጪ ሰዎችን አወራህ። እስቲ ግን 30 ደቂቃ በዛ ጉዳይ ጸልያል? ጸጋ ለሚለምን ብቻ ነው የሚሰጠው። ጎበዝ ዲዛይነር ነሽ፣ ቆንጆ ቀሚስ ትሰሪያለሽ። ግን ጸጋ ሰው ያላሰበው እንድታስብ ያደርጋል። እንዴት መጣላት ይልሻል። ሰው ይመጣል። ድንገት ማዕት የተደረደረ ሱቅ አለ። አንቺ ሱቅ ጋር ሲደርስ ምንድን ነው ይህ ሱቅ ቀለል ይለኛል፣ ደስ ይለኛል። ግሬስ ሾባጋባ ኔ ካማስ ጠይቁልኝ እስቲ አንድ አይነት ሆነን እንሙት ወይስ ልዩ ሆነን እንሙት በሉት። ምን አላችሁ? ልዩ ሆነ ጸጋ ያስፈልጋል። ያው ልጠይቃችሁ፣ ልክ ከዚህ ከአዲስ አበባ ስትወጡ ደብረ ዘይት፣ ናዝሬት፣ ከዛ ሞጆ፣ አይ ናዝሬት ሳትደርስ ሞጆ፣ ከሞጆ ከዛ ወደ ዝዋይ፣ ልክ ያንን መንገድ ስትይዘው ግራና ቀኝ ምን ማየት ትጀምራለህ? የአበባ እርሻዎች ማየት ትጀምራለህ። በትልልቅ tent ውስጥ እና by the way ውስጥ ብትገቡ በጣም ያምራል። አበባው ደስ ይላል። ለምን እዛ አራቁት? ለምን እዚህ ከተማ ውስጥ አላረጉልንም? የአበባ እርሻ በራሱ የሚፈልገው ክልል አለ፣ የሚፈልገው እስትንፋስ አለ። ጸጋ by the way ሊያርፍ ይፈልግና የት ጋ አይመችም። እቡይ ልብ አይፈልግም። ሁሌ ጸጋ ታውቃለህ፣ automatical ኢሻዳጋስ ሰማቶኮ ማሻዳጋቫንያ ናኮሳ የሰማይ መስኮት ይሄ የ grace፣ የጸጋ፣ የጉልበት፣ የኃይል፣ የእርዳታ መስኮት ብርግድ የሚለው ልክ አቅም የሌለው ሰበር ያለ ልብ ያለው ሲያገኝ እርግጠኛ ነኝ አንድ ሰው ቤት እጅ የማይሰራው ተአምር ገባ። እማገለግለው ጌታ ምስክሬ ነው። ድንገት ከፊት ትመጣል። ሊባቴማ ሸደላ ራዳጋፋኒያናሃ አያለው። ለሰው ዜና የሚሆን ሰው፣ ቅባት አርፎበት ዜና የሚሆን ሰው፣ አደባባይ ቆሞ ዜና የሚሆን ሰው፣ ሹመት አግኝቶ ዜና የሚሆን ሰው፣ አለባላይ ባሪ ባሪባ አበከፊት ያላከባ እኔ እንደ መንጠቆ አይነት ከሰማይ ሲመጣ ያለው አንዱን ሰው ከስርቻ ሲጎትቶ አየሁ። ሻላባራፊዲያሳ ቤተሰብም ዘመድም አብሮ አደግም አብሮ የተማረም የማይገምተው ክብር ውስጥ አስገባ። አይገባትም የሚባል ክብር ያገኝሻል። Deserve አያደርገውም የሚባል ሞገስ ያገኛል። አባያ ከፋዲያራራሳ ረጃጅሞቹን አልፎ ሲመጣ እያየሁት፣ ትልልቆቹን አልፎ ሲመጣ እያየሁ ይሁን አለ። እኔ በመንፈስ እያየው ነው። ያንተን ከፍታ የያዙ ሰዎች ዛሬ ካንተ ፍቅር ይዛቸዋል። ዛቪኒያ ናኪያ ባራፋኒያ ከፍታን የያዙ ሰዎች ያፈላልጓል። ለአንተ የሚሆን ነገር የያዙ ሰዎች እየፈለጉ ነው። ለዚህ ነው ጳውሎስ በእግዚአብሔር ጸጋ የሆንኩ አለ እኮ። የሚኮን ጉዳይ አይደለም ይሄ፣ by the grace of God ሆንኩት እንጂ። አይ ከፌድ ያላከባሳ እኔማ አሳዳጅ ነበርኩ፣ ነፍሰ ገዳይ ነበርኩ፣ ከሁሉም ማንስ ነበርኩ።
ባላየሁትም አልነበርኩኝማ። እንዴት ሆንከው? በእግዚአብሔር ጸጋ። ሻባጋፋንያናናማሳባ ሰው መቼም አትሆነውም ያለህን ያደርጋል። ጳውሎስ ለዚህ ነው ገላትያ ላይ ጸጋውን አልጥልም አለ። አትቀልዳል፣ አትቀልድ። በሁሉ ነገር deal ልታደርገኝ ትችላለህ። ሁሉን ነገር ልትወስድ ትችላለህ። መገረፉንም ሰላሜንም ውሰደው፣ ሁሉንም። ጸጋውን ግን የትም ይዤ ነው የምገባው። ሁለት ቃል ላንብብ። ሁለት ጥቅሶች እንድትይዟቸው ለህይወታችሁ principle ነው። ያዕቆብ መጽሐፍ 4:6፣ ሁለቱንም ጻፏቸው። አንደኛ ጴጥሮስ 5:5፣ ሁለቱንም አንብብልኝ።
ወይስ በውስጣችሁ ያሳደረው መንፈስ አብዝቶ ይቀናል በማለት መጽሐፍ የተናገረው በከንቱ ይመስላችኋልን?
እሺ
ነገር ግን ጸጋን አብዝቶ ይሰጠናል።
ለማ?
መጽሐፍም እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ያለው ለዚህ ነው።
እሺ፣ ጴጥሮስንም አንብብልኝ።
ጎልማሶች ሆይ፣ እናንተም እንዲሁ ለሽማግሌዎች ተገዙ። ሁላችሁም እርስ በእርስ በመከባበር ትሕትናን ልበሱ። ምክንያቱም እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል።
አሁን ይኸውልህ ሁለት ነገር ነው ማለት እግዚአብሔር ተቃውሞኝ የት እሄዳለሁ? አንዳንድ ሰው ያሳዝነኛል። ዝም ብሎ ነው የሚንፈራፈረው። የተቃወመው እግዚአብሔር ነው። ትላንት ቀላል የሆነው ነገር ዛሬ ከከበደ እንደ ለምን አትወድቅም? እኔ አሁን በሳምንት 3 ቀን እሰብካለሁ አይደል? አገለግላለሁ፣ በቃል አገለግላለሁ፣ ጸሎት ቤት አገለግላለሁ። ሐሙስ አንዳንድ ጊዜ ቅዳሜ ቅዳሜ የአገልጋዮች ፕሮግራም አደርጋለሁ፣ ልዩ ፕሮግራም አደርጋለሁ። እሺ ቢያንስ በሳምንት ሶስቴ ቃል እሰብካለሁ። አንድም ቀን ወይኔ ምን ነው የምሰብከው ብዬ አውቃለሁ? ነገ ስብከት ስላለ ብዬ life style ኤ ነው። Bible እወዳለሁ፣ የእግዚአብሔርን ቃል እወደዋለሁ። I love the word of God። ይኸው ሀይሚ ያለች ባለቤት ነገ ስለምሰብክ ብዬ አላውቅም። ቀሎ ይመሰለ አቅልሎልኝ እኮ ነው። ነግሬሃለሁ፣ እኔ ንግግር ጎበዝ እንዳልሆንኩ ጸጋ ነው የሚያናግረኝ። አንድ ጊዜ የከተማችን mayor የነበሩት አቶ ታከለ ኡማ እንደ ስልጣን ላይ እንደወጡ ያኔ በፊት የተወሰኑ አገልጋዮችን ሰበሰቡን። 20 እንሆናለን ምናምን እና መሀል ቁጭ ብለዋል። እንዲህ በሞላላ ጠረጴዛ ቁጭ ብለናል። ሳይ ሁሉም አገልጋይ ያነሳ ያወራል። አጠገቤ ደግሞ prophet በላይ ነበር ብሎ በደንብ ተናገረ። ኧረ ልበለው አልኩኝ። እኔም አልኩ እሺ ነው ቀለኝ። ምን እንዳወራው አላውቅም። እንደዚህ መጨረሻው ይጥፋኝ። ኧረ እባክህ እባክህ በቃ ተብዬ ነው እሺ ብዬ ቁጭ አልኩ። አንቺ ለካ አልችልም። By the grace of God ነው ለካ ይሄ አልችልበትም። ለካ ጸጋው ነው ለካ ሙዛቲካ ማያስ ማይታስ እምችል የመሰለኝ ቀን ግን ከጸጋ ጎላል። ከዚህ በፊት ነግሬ ትዕቢተኞችን እግዚአብሔር ይቃወም። መቃወም ማለት ምን ማለት ነው? መቃወም ማለት ምን ማለት ነው? ከዚህ በፊት ተናግሬያለሁ። አማንን አስቁሜ መቃወም ማለት resist ማድረግ ነው። ልነግድ ስትል ይቃወማል። ድግምትን እኔ አፈርስልሃለሁ፣ መተትን እኔ እመታልሃለሁ። እግዚአብሔር የቆመብህን ምን ላርግህ? ከፊት ቆሞብህ። ስለዚህ you have to change your heart። ትዕቢት ማለት ምን ማለት እንደሆነ ልንገርሽ። ትዕቢት ማለት እኔ በቂ ነኝ ማለት ነው።
አትችልም መነገድ። በቃ ይርዳህ። አንዳንድ ባሎች ታውቃለህ፣ በሞራል cook ለማድረግ የሚያስቡ አላየህ? እኔ እንኳን አረጋለሁ፣ አረ አረጋለሁ cook አንዳንዴ ደስ ይለኛል። ሰርቼ አበላቸዋለሁ ልጆቼንም ሚስቴንም። እነሱም ጌታ ይባርካቸው ይበላሉ። እምቢ አይሉ። ይኸውልህ በሞራል የሚነሱ ባሎች አላየህ? ምንም አያውቅም እኮ ሲወራ ጓደኞቹ ጋር ኧረ እኔ cook አረጋለሁ ምናምን በቃ ይላል፣ ይገባል። መጀመሪያ friendship እንትኑን ይገዛል፣ ኮፍያዋን ይገዛል፣ በሱ ይመስሏል። ጓንቱን ይገዛል፣ ይገባል። አረ ላግዝህ honey ምናምን ስለ ኧረ ተይ ቁጭ በሉ ቁጭ በሉ ይላል። ከዛ መጨረሻ ስጋ የሌለው ቅቅል ያቀርባል። ስጋ የሌለው ቅቅል ምን አይነት እንደሆነ አላውቅም። ስጋ የሌለው ቅቅል ከምትሰራ honey ልምጣ ስትልህ እወቅ፣ በቃ አትችልም። ብዙ ሰው አራራራራ ብሎት እግዚአብሔርን ንግዱ ላይ ኧረ ጥርሳችንን የነቀልንበት ነው ይሄ ስራ። ከዛ ወልቀህ ትመጣለህ። ልባርካችሁ፣ በእናንተ ነገር ውስጥ እግዚአብሔር ይሳተፍበት። እስቲ አንዴ አልችልበትም በሉታ። ያ ጊዜ በከፍታ ስፍራ ሊያስቀምጥህ ይመጣ። ሁለት part አለ። ሁለቱም ጴጥሮስም ያዕቆብም የተናገሩ እግዚአብሔር ጸጋ የሚባል ጸጋ by the way ብዙ ነው፣ ብዙ ነው። ይሄ እንትን አለ ታውቃለህ፣ እና እዚህ አሜሪካን ሀገር እንትን የሚሉት አለ፣ vitamin D ይለዋል። ፀሐይ ላልሞቀ፣ B ምንድን ነው ውሃ ላልጠጣ፣ A ካሮት ላልበላ አላቸዋል አለ vitamin A ምናምን። ከዛ ደስ የሚል ደግሞ አለ multi የሚባል multivitamin አለ። ልክ አይደለም እንዴ? ሁሉንም ያለው ይሄው M B D L F S H L O R V W አሉ። Grace ማለት ሆታ ተካቲቴራ የሌለህን ነገር ይሰጣል። ሻዳቫዳ ጋቫዲያ ማሶደቤ። አንድ ቀን ይኸውልህ እግዚአብሔር ሙሴን መጣና ይህን ህዝብ ከግብፅ ታወጣለህ አለው። አሁን ይኸውልህ ሙሴ the very beginning አንድ አለመቻል ነበረው፣ አቅም ማጣት። ምንድን ነው ማልችለው አለ። እኔ ማውራት አልችልም፣ ወሬ አይችልም፣ አፈትብ ነኝ። By the way የጸጋ ዘመን ስላልሆነ ነው። አፈትብ ነኝ ሲለው okay አሮንን አፍ አረግልሃለሁ አለ። ንገረው እያለ ነው የሚያናግረው ሙሴ። ንገረው አይችልም፣ ንገረው በላችሁ ምናምን ነው የሚለው። ማን ነው አፉ? አሮን ነው። በጸጋ ዘመን ግን ለምሳሌ እግዚአብሔር ሰው ቤንሂን አፈትብ ነበርኩ ብሎናል። መናገር አልችልም ነበር። አፈትብ ማለት ይንተባተብ። አንዳንድ ሰዎች አልገጠማችሁ? ትልቅ ናቸው ግን ማውራት የማይችል የሚል እንዲህ ነበር ቤኒን። That guy ነው አሁን Holy Spirit የሚለው flow on this congregation, come on Holy Spirit ይልላል የሚለው ሰውዬ ድንገት መጣ። ይሄ ጸጋ ዛሬ ችሎታ ይሆናል። ከቦጋ በዚህ ጸጋ እንግሊዘኛ የሚያወራ ሰው አይቻል። ካታፋኒያናሃ አንዴ የጳውሎስ አገልግሎት ዘመን ሁል ጊዜ ሲመጣ የመጀመሪያዎቹ አገልግሎት ዘመን ምንድን ነበር ቢል this guy ይላል። ገና ከሩቅ ይሄ እንደ ነፍሰ ገዳይ አሳዳጅ ከካህናት አለቃ ደብዳቤ ተቀብሎ ወንድሞችን የሚያሳድድ የሚገል አይደለም ይላሉ።
ጸጋ እንደዛ ነው የሚያደርግህ። Immediately ሌላ ነገር ውስጥ ይከትህና እንደ እናውቀዋለን ምናምን እያሉ በእጅህ አጋንንት ይወጣል። እናውቀዋለን እያሉ ቃል ካፍ ይወጣል። እናውቀዋለን እያሉ በሽተኛ ይፈወሳል። እናውቀዋለን እያሉ ዓለም ይሰማሃል። ልቀጥል። ሁለቱን ቃሎች አይቻችሁ እግዚአብሔር ማንን ይቃወማል? እ እ አናግረኛ ማንን? በቃ መቃወም ማለት እኔ ከባድ ነው፣ ይደብረኛል። By the way አንዳንድ እግዚአብሔር የተቃወማቸው ሰዎች ስለማቅ ግን they don't know። ና ማን ከኋላ ይሁን ወደፊት ለመሄድ ሞክር። አየህ ብትነቃ ደግሞ ምን አለ? ይሄኛውን አትገስጸውም፣ እግዚአብሔር ነው። በቃ እንዴት ነው አንተ ሰበር ስትል፣ አልችልም ስትል፣ ኃይል የለኝም ስትል ያው የተቃወመህ እግዚአብሔር ይረዳል። ተባረክ። Grace ለልጆቻችሁ፣ ለቢዝነሳችሁ። እሺ ከዛስ ትዕቢተኛን ይቃወማል፣ ለትሑታን ግን ይኸውልህ አጭር ነገር ዳዊትና ጎልያድ፣ ዳዊትና ጎልያድ ስለ አይመጣልህ አንድ ሂውጅ ሰውዬና አንድ ትንሽ ልጅ። ዳዊት ልባም ሆኖ አይደል፣ አምላክ ይዞ ነው የገጠመው። ይኸውልህ መሬት ላይ life ን እብሪተኛ ሆነ፣ ጡንቺስት ሆነ፣ ኃይለኛ ሆነ፣ ቆቅ ሆነ፣ አራዳ ሆነ አትሞክረው። ለእግዚአብሔር የተሸነፉ ሰዎች መሬትን ያሸንፏታል። የሚገርሙኝ ሁለት ሰዎች አሉ። ስለ እነሱ ልንገራችሁና ልጨርስ። ሁላችሁም አውጡት። ሉቃስ ወንጌል ምዕራፍ 22፣ ምዕራፍ 23 ቁጥር 39።
ከተሰቀሉትም ወንጀለኞች
ቆይ አንዴ አንዴ። ኢየሱስ ክርስቶስ ሲሰቀል ሶስት ሰዎች ነው የተሰቀሉት። ከእርሱ ጋር ሶስት፣ በግራና በቀኝ ሁለት ምኖች ተሰቅለዋል። በግራና በቀኝ ሁለት ወንበዴዎች ተሰቅለዋል። ሁለቱም ወንጀለኞች፣ ሁለቱም እየተገደሉ ነው ያሉት። Destiny change ያደረጉ ሰዎች ናቸው። ግን አሁን የሁለቱን ልዩነት እይ እይ
ከተሰቀሉትም ወንጀለኞች አንዱ እየተሳደበ አንተ ክርስቶስ አይደለምን? እስቲ ራስህንም እኛንም አድን ይለው ነበር።
አሁን እብሪት አየህ፣ ትዕቢት ማለት ይሄ ነው። እሺ።
ሌላኛው ወንጀለኛ ግን እንዲህ ሲል ገሰጸው፣ ተመሳሳይ ፍርድ እየተቀበልን ሳለ ከቶ እግዚአብሔርን አትፈራምን? እኛ ላደረግነው ነገር ቅጣት እየተቀበልን ስለሆነ
Fear of God እያስተማረው ነው። ኧረ እግዚአብሔርን እንፍራ ይለዋል። እሺ።
ተገቢ ፍርድ ላይ ነን።
ይኸውልህ እኛ ይገባናል ይበለን የእጃችንን ነው። ሰበር ሲላየው ሲሸነፍ አየው፣ ኃይል የለንም ሲላየው
ይህ ሰው ግን አንዳች ክፉ ነገር አላደረገም። ደግሞ ኢየሱስ ሆይ በመንግሥትህ በመጣህ ጊዜ አስበኝ አለ።
አንተ አብሮት እየሞተ ያለውን አንተ በምትመጣበት kingdom ይለዋል። Let me join that kingdom። ከዛ ኢየሱስ ምን አለው? ኡፍ!
ኢየሱስም እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ።
ሃሌሉያ! ምን አለ እልልታ ብታሰሙ። የተዋረደና የተቀጠቀጠ መንፈስ ያለው ሰው ካገኘው አለ immediately በከፍታ አድርገዋለሁ። አንተ አለው ዛሬ አንተ ሻባካፋኒያናስ ልተነብይ ነዋ። ከዚህ ቃል የተነሳ ዛሬ ማታ ክብር የሚያገኘው ሰው በመንፈስ ያያለሁ። ሰው ሁሉ ውራ ያላቸው ሰዎች ከፊት ሲሆኑ፣ አይችሉም የተባሉ ሰዎች ሲያሸንፉ፣ ተጥለዋል የተባሉ ሰዎች ሲቀቡ፣ ወንድሞች አለ አይደል ጴጥሮስ፣ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። ከፍታ አለ። ዳኒ፣ ይህም መብራት አጥፋው። አብረው ብየዋለሁ። Automatically አበራው አይደል? ጸጋ by the way የሆነ lifestyle ስትቀይር፣ ሰበር ስትል፣ ትሁት ስትሆን፣ አቅም የለኝም ስትል፣ አንተ ብቻ ነው የምትረዳኝ ስትል ቦግ ይላል ህይወት ላይ፣ አውቶማቲክ ነው። አርተህ እሺ፣ ለምን ይመስላል ጳውሎስ ስደክም ያን ጊዜ ብርቱ ነኝ ለምን አለ? ያንተ ኃይለኝነት ያባረረው ኃይል አለ ማለት ነው። ልፍስፍስ ስትል የሚመጣ ጉልበት አለ። ያቺ ስትመሰክር አልሰማህም? ትኑር አትኑር፣ ሱቁ ሊዘጋ ሲል ጌታ የደረሰው አቃተን ሲሉ፣ ዛሬ የእግዚአብሔር ጸጋ የሚያስፈልጋችሁ ጉዳይ አለ። ኧረ እዛም ዶክተር ጋር፣ እዚህም ዶክተር ጋር፣ እዚህም ሐኪም ጋር ሰለቸኝ። አሁን ጸጋ እርግጠኛ ሆኜ ይሄ ስጋችሁ ቁርበታችሁ እስኪገባው ድረስ የሆነ ጸጋ ሆኖ ይወድቅባችሁ። ብድግ ትልና አሁን በልሳን ብቻ ትጸልያለህ ለ2 ደቂቃ። አፌንያና ኩባሲ ከባባሳባ ያክራቫጋዲና ማካቶራባጀንያባ። ጸጋ፣ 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 ለታናናሾች የተለቀቀ ጸጋ፣ ኃይል ለሌላቸው የተለቀቀው ጸጋ፣ ግራቫ አቅም ለሌላቸው የተሰጠው ጸጋ። አሁን ማካቫ ይሄን ጉዳይ መግዛት አቃተኝ፣ ገንዘብ አጠረኝ። ጸጋ፣ ጸጋ፣ የሚረዳ ጸጋ። ቀጥሉ በልሳን። ማግባት አልቻልኩም፣ grace። መውለድ አልቻልኩም፣ grace። የማንችለውን የሚያስችለን ዳኪያቶቬኒያ ሳካ ልሳን ልስማ። Destiny ውን የሚያሳምር ሰው አለ። አሁን ጀጋቫኒያስ አለቀለት በተባለበት ሰዓት፣ ሞተ በተባለ ሰዓት የሚለቀቅ ጸጋ። እናማካናማ ቶራቫ ዲያማ ክሮቫ ዲያማ ሳካማን ቶራባ ጀሬደበደጋባዳላባ ዘካፓራቫጋ ወረደ፣ ወረደ ጸጋ ሰውነታችሁ እስኪገባው ድረስ ድንገት ሲቀይራችሁ እየታየ ነው። ስለሚቀጥለው ዘመን ልንገራችሁ፣ የሚያውቀው ሁሉ ድንገት ከፊት ያየዋል። አለመቻልህን፣ ድካምህን ያወሩ ሰዎች በሹመት ያዩሃል፣ በቅባት ያዩሃል፣ በሞገስ ያዩሃል። መንፈሴ ላይ ስለሚመጣ ነው የምናገረው። ቤተ መንግስት ያዩሃል፣ አለቃ ሆነ ያዩሃል፣ ተሹመ ያዩሃል፣ ነግሰሽ ያዩሻል፣ ሰጪ ሆነ ያዩሃል። አንዴ ጩህ፣ አሁን የሆንኩትን በሉ። ጩሁና፣ ጩሁና፣ ጩሁና። የሆንኩት በእግዚአብሔር ጸጋ ነው። አንድ ሰው ጮሆ አሜን ይበለኝ። ምንድን ነው ኢሳይያስ 57 ያለው? በከፍታ ስፍራ ከእሱ ጋር እቀመጣለሁ ብሏል። ምን አይነት ሰው? የተዋረደ፣ መንፈሱ የተቀጠቀጠ። የት ነው የምታስቀምጠው? በከፍታ ስፍራ፣ በከፍታ ስፍራ፣ በከፍታ ስፍራ። ከእርሱ ጋር በከፍታ። አንዴ፣ አንዴ፣ ጸጋው የማን ነው? ስጦታ ሁሌ ሰጪውን ነው የሚያክለው። እኔ ለብዙ ሰው ገንዘብ ሰጥቼ አውቃለሁ። ለብዙ ሰው እኔ በቃ እንደፈለኩ ነው ሰጥቼ አውቃለሁ። ስለማቅ እነግርሃለሁ። አንድንም ሰው ግን ሀብታም አድርጌ አላውቅም። ለምን? ስጦታዬ ወይ ትምህርት ቤት የሚከፍል ነው፣ ወይ ልብስ የሚገዛ ሀብታም የሚያደርግ አለ። ጋሻ ላሙድ የሰጡት ግን ሀብታም ነው የሚሆነው። ለምን? በልካቸው ነው። ፎቅ ነው የሚሰጡት። ፎቅ ይሰጡታል፣ company ፋብሪካ ይሰጡታል። ከዛ በኋላ ሰውየው ነው የሚለው። በልካቸው ነዋ። እግዚአብሔር የሚሰጥ በልኩ ነው። ስለዚህ እሱ ከሰጠ ጸጋ ከሆነ ሰው ተርታ ትወጣል። አረ ጸጋውን አበዛልን። ጸጋው በዛላችሁ፣ ኃይል አገኛችሁ። ይሁን አለ።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።